الحمد لله حمدا يوافي نعمه ويكافئ مزيده، وصل اللهم وسلم على حبيبنا محمد وعلى آله وأصحابه. السلام عليكم ورحمة الله وبركاته። እንደምን ሰነበታችሁ ውድ ተመልካቾቼ። ዛሬ የወሰጥያ ትርጉም የሆነውን ዓድል የተሰኘውን ነው የማወራላችሁ። الله عز وجل يقول: إن الله يأمر بالعدل والإحسان። አላህ በሚዛናዊነትና በበጎ ነገር ያዛችኋል ይላል። ቁርአን ላይ የመጣ እንዲሁም ሐዲስ ላይ ማንኛውም ትዕዛዛዊ አረፍተ ነገር ደግሞ ዋጅብነትን ያሳያል ይላሉ ዑለማዎቹ። ከዋጅብነት የሚያወርደው ሌላ ቀሪና ተጣማሪ ነገር እስከሌለው ድረስ ይሉናል። ለዚህ ዓድል ፍትህ ኢስላማዊ ግዴታችን ነው። ዓድል በሁሉም ላይ፣ ዓድል በራሳችን፣ ፍትሃዊነት በቤተሰቦቻችን፣ ፍትሃዊነት በማህበረሰቡ ላይ፣ ፍትሃዊነት በዳዕዋችን ላይ፣ ፍትሃዊነት በንግግራችን ላይ፣ ፍትሃዊነት በፍርድ ቤቶቻችን ላይ ያስፈልጋል። ሰማይና ምድር የቆመው በዓድል ነው፣ በፍትሃዊነት ነው። አላሁ ዐዘ ወጀል በእኛ ሲድቅ እውነተኝነት በዓድል ፍርድ ይሰጣል። ዱንያም በዓድል ነው የተገነባችው፣ አኼራም ወነደዑ ልመዋዚን አልቂስጠ ሊየውም ልቅያማ፣ ፍትሃዊ ሚዛን የትንሣኤ ዕለት እናቆማለን የሚለው አላሁ ዐዘ ወጀል። ስለዚህ ወንድሞች እህቶች፣ በሁሉም ነገራችን ላይ ሚዛናዊ ልንሆን ይገባል። ጫፍ መርገጥ የለብንም። عن أمنا عائشة رضي الله عنها وأرضاها تقول أن قريشا أهمهم شأن المرأة المخزومية። ቁረይሾች የመኽዙም ጎሳ የሆነችዋ እንስት ጉዳይ በጣም አስጨነቃቸው ይላሉ። ይህች ሴት በፈትሑል መካ ወቅት የሆነ ዕቃ ሰረቀች። ከዛም እንዴት አድርገን ይችን ሴት እንዴት አድርገን እጇን የምንቆርጣት ብለው ግራ ተጋቡ ቁረይሾች። ለምን? የተከበረ ቤተሰብ ውስጥ ያለች ነች። ከዛም ምን አሉ? አይ ለነቢዩ ዓለይሂ ሰላቱ ወሰላም ይሄን ነገር የሚያደርስልን አካልና አውፍ እንድትባል የሚማጸንልን ሰሓባ ማናገር አለብን አሉ። ከዛም ኡሳመቱ ብኑ ዘይድ ሕቢ ረሱል ሰለላሁ ዐለይሂ ወሰለም፣ የረሱል ወዳጅ የሆነው ኡሳመት ብኑ ዘይድን ተመረጠ። ሄዶ ረሱሉን ሰለላሁ ዐለይሂ ወሰለም ስለዚች እንስት ጉዳይ አናገራቸው። ረሱል በጣም ተቆጡ። እንዴት ብለህ ነው በአላህ ድንበር በአላህ ሐድ ላይ እንዴት ነው ሽምግልና የምትመጣው? በጣም ሲቆጡ ኡሳማ ደነገጠ። ያ ረሱላላህ ኢስተግፊር ሊ፣ ጌታህን ማህርታ ጠይቅልኝ፣ እኔ ይሄ መሆኑን አላወቅኩም አላቸው። ከዛም አመሻሽ ላይ اختطب النبي صلى الله عليه وسلم ሰዎችን መከሩ። እናንተ ሰዎች ሆይ፣ ከእናንተ በፊት የነበሩት ሰዎች ከመካከላቸው ልቅና ያለው ሰው በሰረቀ ጊዜ ተረኩህ ይተውት ነበረ። በኑሮ በክብር ዝቅ ያለው ሰው ሲሰርቅ ደግሞ ቀጠዑህ እጁን ይቆርጡታል። ለዚህ አላህ አጠፋቸው። ፍትህ ባለመኖሩ ምክንያት አላህ አጠፋቸው አሉ። ወአይሙላህ በጌታ ይሁንብኝ፣ ለው አነ ፋጢመተ ቢንቲ ሙሐመድን ሰሪቀት ለቀጣዕቱ የደሃ፣ ሐታ የኔ ልጅ የአብራኬ ክፋይ ፋጢመት እንኳን ብትሰርቅ እጇን እቆርጣታለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሃዛ ሁወ ልኢስላም። የእስልምና ፍትሃዊነት ለሙስሊሞቹ ብቻ አይደለም፣ ነን ሙስሊም ለሆኑትም ከሙስሊም ውጭ ላሉትም እስልምና ፍትሃዊ እንድንሆን ያዘናል። الله عز وجل يقول: ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። የሰዎቹ መጥመም ፍትህን እንድታጓድሉ እንዳይጋብዛችሁ። اعدلوا፣ አስተካክሉ። አንድ ታላቅ ሰሓባ ነበረ፣ ዓብደላህ ብኑ ረዋሓ ይባላል። شاعر الرسول صلى الله عليه وسلم وكاتب الوحي። ይህ ሰሓባ ረሱሉ صلى الله عليه وسلم ኸይበርን ከከፈቱ በኋላ ሰባተኛ ዓመተ ሂጅራ ላይ كما تعلمون የሁዶች እዛው ሀገራቸው ኸይበር ላይ እንዲኖሩ አድርገው የእኩል ያሰሯቸው ነበረ። አርሶ አደሮች ናቸው። እነሱ በደንብ የአገሩን ጉዳይ የአርሶ አደር አዝርዕትን እንዴት አርሰው እንዴት አምርተው እንደሚኖሩ ስለሚያውቁ በግማሽ በሚል ተስማምተው ይኖሩ ነበረ። በየአመቱ በአመቱ መጨረሻ ላይ ኸርስ የሚያደርግላቸው ይህ ሰሓባ ነበረ፣ ዓብዱላህ ብኑ ረዋሓ ረዲየላሁ ዐንሁ አርዳህ። ግምቱን የሚወስድላቸው እሱ ነበረ። ይመጣል፣ ሰብሉ ሲደርስ፣ ምርቱ ሲደርስ፣ ተምሩ ሲደርስ ለሁለት ያደርግና ግማሹን ለይሁዶች ይሰጣል፣ የሰሩበትን የላባቸውን፣ ግማሹን ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም ይሰጥ ነበረ። ታዳ የውም ሚነል አያም ይህንን እያደረገ እንግዲህ ያው ለአንድ ዓመት ያክል ቆይታ አድርጓል፣ ሙዕታ ዘመቻ ላይ ሸሂድ እስከሚሆንበት ድረስ። ይሁዶች በመካከል መጡና ሐቃችንን አጓደልክብን አሉት። ፈገዲብ፣ በጣም ተቆጣ። ወላሂ አላቸው፣ ኢነኩም እናንተ የሁዶች አብገዱል ኸልቅ ኢለይ ከአላህ ፍጡራኖች ሁሉ ወደ እኔ በጣም መጥፎዎቹ ናችሁ። ሊአነኩም ቀተልቱም ልአንቢያ ከዛ ወከዛ፣ ነቢያቶችን ገላችኋል፣ ሐላሉን ሐራም አድርጋችኋል፣ ብዙ ማዕስያዎችን ስለሰራችሁ ወደ እኔ ከእኔ ዘንድ በጣም ከሚጠሉት ሰዎች ውስጥ ቁጥር አንድ ናችሁ አላቸው። ወረሱሉ ሰለላሁ ዐለይሂ ወሰለም ረሱሌ ደግሞ ከማንም ፍጡር በላይ ወደ እኔ ተወዳጅ ናቸው። ይህ መሆኑ ግን ወሃዛ ላ የሕሚሉኒ ዐላ አን አሒፈ ቢሐቂኩም፣ ሐቃችሁን እንዳጓድል ቅንጣት አንድ ተምር እንኳን ለነቢዩ ዓለይሂ ሰላቱ ወሰላም እንዳላደርግ አላሁ ዐዘ ወጀል አዞኛልና አንድም አላጎድልባችሁም አላቸው። ሃዛ ሁወ ልዓድል ወለው አነ ፋጢመተ ቢንት ሙሐመድ ሰሪቀት ለቀጣዕቱ የደሃ። ይሄ ነው ዓድል የሚባለው። አዩሃ ልኢኽዋ፣ ፍትሃዊ መሆን ይጠበቅብናል ለማንም ሰው። ወለው ካነ ዐላ አንፉሲኩም፣ በነፍሶቻችሁም ላይ ቢሆን ፍትሃዊ መሆን ይጠበቅብናል። በጣም የሚያዓጅበው ነገር ከዕለታት አንድ ቀን ዓልይ ረዲየላሁ አንሁ ዲርዓቸውን ሲፈልጉ፣ የጦር መከላከያቸውን ሲፈልጉ ያጡታል። ከዛም በአካባቢያቸው ሲያስፈልጉ አንድ ይሁዳ ጋ ወፊ ሪዋያቲን አንድ ነሳራ ጋ ያገኙታል። ከዛም ይህን ሰው ሄዱና ምን ይሉታል? ሃዛ ዲርዒ፣ ይሄ የኔ ዕቃ ነው፣ የኔ የጦር መከላከያ ነው አሉት። እስካሁን አልሸጥኩትምም ለማንም አልሰጠሁትም፣ ስለዚህ ወስደህብኛል አሉት። ይህ የሁዲ ምን ይላቸዋል? ሃዛ ዲርዑን ፊ የዲ፣ እጄ ላይ ያለ ዕቃ ነው፣ ስለዚህ የኔ ነው ይላቸዋል። ሁለቱም ይያያዙና ወደ ሹረይሕ ወደ ታላቁ ቃዲ ዘንድ ይሄዳሉ። ፍርድ ቤት ጎን ለጎን ይቆማሉ። ሹረይሕም ይላቸዋል፣ ያ ዓልይ ያ አበል ሐሰን ምስክር አምጣ ይላቸዋል። ምስክሬማ ሐሰን አለ፣ ልጆቼ ምስክር ናቸው። ምክንያቱም የቤት ዕቃ ስለሆነ already የቤት ዕቃ መሆኑን የሚያውቀው ልጅ ነው፣ ሚስት ነው፣ ቤት ውስጥ ያለ አካል ነው። ስለዚህ ልጃቸውን ለምስክርነት አቀረቡ። አይ ልጅ ለአባቱ መስካሪ መሆን አይችልም ይላል። በእስልምናችን አባት ለልጅ፣ ልጅ ለአባት፣ ሚስት ለባል፣ ባል ለሚስት መመስከር አይችልም። ምናልባት ግን በእነሱ ላይ መመስከር ይችላል። ለእነሱ መመስከር ግን አይችልም በእስልምናችን። ለምን? ያደላል ተብሎ ስለሚታሰብ ማለት ነው። ዓልይ ምን አሉ? የጀነት ወጣት የተባሉትን በነቢዩ ዓለይሂ ሰላም አንደበት አማካኝነት አንተ ለምስክርነት አይሆኑም አልካቸው? እንግዳ ሌላ ምንም የምለው ነገር የለኝም አሉ። ይህ ሁሉ ሲሆን ይሄ የሁዲ ዲርዓቸውን የሰረቀው የሁዲ ይከታተላል። ከዛም ምን ይላል? የእስልምናን ፍትህ ካየ በኋላ ወላሂ ኢነ ሃዛ ለዲኑ ሐቅ፣ ይሄ እስልምና ትክክለኛ ዲን ነው። أشهد أن لا إله إلا الله وأن محمدا رسول الله፣ አላህ አንድ መሆኑን መልእክተኛው ሙሐመድ መሆናቸውን እመሰክራለሁኝ ይልና ወደ ዲን አልኢስላም ይገባል። እርግጥ ነው የእርሶን ልብስ የእርሶን የጦር መከላከያ ሰርቄዎታለሁ ይልና ይመልስላቸዋል። ስለዚህ أيها الإخوة ፍትህ ሊኖረን ይገባል። ያለ ፍትህ ሰማይና ምድር አልቆመም። ያለ ፍትህ ፀሐይና ጨረቃ አልተፈጠሩም። ያለ ፍትህ አዕዋፋቶች አብረው አይኖሩም። ያለ ፍትህ እንስሳዎች አብረው በመንጋ አይሄዱም። ስለዚህ ፍትሃዊ ልንሆን ይገባል። በጣም የሚያዓጅብ አንድ ታሪክ ልጨምርላችሁና ጨርሳለሁ። የበድር ዘመቻን ሁላችሁም ታስታውሳላችሁ። ነቢዩ ዓለይሂ ሰላቱ ወሰላም ሰልፍ እያሰሩ ሰሓቦቻቸውን ወደ ማዕረካ ከመግባታቸው በፊት እያሰለፏቸው ሳሉ አንድ ሰዋድ የተሰኘ ባልደረባቸው ከሰልፉ ወጣ ብሎ ስለነበረ ያ ሰዋድ استو ብለው በያዙት ማስተካከያ ወጋ አደረጉት። ሰዋድ ምን ይላቸዋል? رضي الله عنه يا رسول الله أوجعتني፣ ጎዱኝ እኮ يا ነቢይ አላህ ይላቸዋል። አሳመሙኝ እኮ ይላቸዋል ሰዋድ። ስለዚህ ከእርስዎ ቂሳስ እፈልጋለሁኝ፣ እንዳደረጉት ማድረግ እፈልጋለሁኝ ይላቸዋል። هيا استقد يا ሰዋድ፣ هيا መብትህን ተጠቅመህ እንዳደረግኩህ አድርግ ይሉታል። መርሓባ ይልና ሰዋድ ሲጠጋቸው አይ እኔ ከቀሚሴ ውጭ ነው ያደረጉትና ቀሚሰውን ያንሱልኝ ይላቸዋል። ከዛም ሆዳቸውን ይገልጡለታል። ነቢዩ ዓለይሂ ሰላቱ ወሰላም هيا استقد ይሉታል። መርሓባ እንዳደረግኩህ አድርግ አሉት። ከዛም እቅፍ ያደርጋቸውና ይስማቸዋል። ምንድን ነው የምትሰራው يا ሰዋድ ሲሉት፣ والله يا رسول الله ይሄንን የምታየው ማዕረካ ውስጥ ልገባ ነው፣ መትረፍ አለመትረፌን አላቅምና የመጨረሻ የህይወቴ ፍጻሜ ቆዳዬ ከቆዳዎት ጋር እንዲላተም ፈልጌ ነው ይላቸዋል። ስለዚህ ፍትህ ያስፈልጋል። ይችን እንኳን ሳያስቧት ያደረጓትን ነገር እንኳን استقد يا ሰዋድ ይሉታል ነቢዩ ዓለይሂ ሰላቱ ወሰላም። وبهذا أكتفي وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.